የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በሱዳን ያለውን የፖለቲካ ቀውስ ለመፍታት እየሰራ መሆኑን የድርጅቱ ሊቀመንበር ዶክተር ወርቅነህ ገበየሁ ተናገሩ። ከኢጋድ አባል ሀገራት መሪዎች ጋር በሱዳን ወቅታዊ ሁኔታ ዙሪያ ውይይት መደረጉን የገለጹት ሊቀመንበሩ፣ የኢጋድ አባል ሀገራት መሪዎች ከተወያዩ በኋላ በቀጣይ ሳምንታት ጉዳዩን በኬንያ ናይሮቢ ተገናኝተው ለመምከር ተስማምተዋል ብለዋል ዶክተር ወርቅነህ።
የኢጋድ መሪዎችም በዚህ ስብሰባ ላይ ለመሳተፍ እዚህ አዲስ አበባ ይገኛሉ። ከዚህ ስብሰባ ጎን ለጎን በተለይ በቅርቡ በካምፓላ እና በካርቱም ከመሪዎቹ ጋር፣ ከፕሬዚደንት ሙሴቬኒ እና የተለያዩ ከሱዳን ውስጥ ካሉ የመንግስትና ተቃዋሚ ኃይሎች ጋር ውይይቶች አድርገን ነበረ። ያ mission fact finding mission ነው የነበረው። በዛ mission ያን ሪፖርት ለመሪዎቹ ዛሬ ለማቅረብ ቀጠሮ ይዘን ነው የነበረው። ስለዚህ መሪዎቹ በጉዳዩ ላይ ተገናኝተው ከተነጋገሩ በኋላ ሪፖርቱን የበለጠ ለማዳበር በቅርብ ጊዜ በ2-3 ሳምንት ውስጥ በአካል ናይሮቢ ተገናኝተው ጉዳዩን ለማየት በስምምነት ላይ ደርሰው ያው ምክክሩን አጠናቀናል ማለት ነው።
የሱዳንን ጉዳይ በተመለከተ አባል ሀገራቱ ውሳኔ የሚያስተላልፉበት ጉዳይ እንዳለም ነው ሰለሞን አበጋዝ የዘገበው።
ሱዳን የኢጋድ chairman ናች ወይም ሊቀመንበር ነች። እውነት ነው። አሁን ባለው ሁኔታ አንደኛ የሱዳን የውስጥ ጉዳይም ሆነ ሌላውን politically ለመምራት ይቸግራቸዋል። ይህንን እዛ በነበርንበት ጊዜም ተነጋግረናል። ይሄ ስብሰባ ይህን ችግርም ይፈታል ብለን እናምናለን። በጊዜያዊነት የመሪነት ስፍራውን ወይም የሊቀመንበርነት ስፍራውን ለሌላ ሀገር ማስተላለፍ፣ ሱዳን እስከ ሁኔታዎች ሱዳን ውስጥ ያለው ሁኔታ እስከሚረጋጋና ወደ ትክክለኛው መስመር እስከሚመጣ ድረስ ወይም የመሪዎች ውሳኔ ነው የሚሆነው፣ ሌላ አዲስ ሊቀመንበር መሾም ነው።